ነገር ውስጥ ባንገባ ጥሩ ነው። እኔ መረጃ አለኝ። ያለ መረጃ ምንም ያወራሁት ነገር የለም። ኡስታዝ ታጁ ራሱ፣ ሀሰን ታጁ ራሱ መጥቶ ሊያናግረኝ ይገባል። መነጋገር እንችላለን
እኮ አይደለም እዚህ ውስጥ
ለምን አትረጋጋም?
ብዙ ስለተናገር ቀጥታ እንትን በል።
ስሜት emotional Emotional language እየተጠቃ ነው ያለኸው።
ሙቢ እኔ mute ካደረግኩ መክፈት የለብህም ሙቢ። እኔ mute ካደረግኩ መክፈት የለብህም። ታገሰኝ። የእንትኑ አደብ አለው፣ የውይይቱ አደብ አለው። እኔ የጋበዝኳቸውን እንግዶች ሁሉም ሰው እንዲያከብራቸው እፈልጋለሁ። ኡስታዝ ወሂድን ያስገባሁት እኔ ነኝ፣ እንዲከበር እፈልጋለሁ። ሁሉም ሰው ሲናገር አክብረን እንስማ። ከዛ ለአንተም እድል እሰጥሃለሁ። ግን ሰዎችን አቋርጠን አንግባ። ብስሚላ።
አዎ እንደዛ ነው። አይ ከጨረስኩኝ በኋላ መግባት ይችላል ከፈለገ ማለት ነው። ያነሳቸውን point ኦች ደግሞ በስፋት መሄድም እንችላለን ከባለቤቱ ጋር። አንተን አይመለከትህም፣ አላቅም፣ አንተዋወቅም። ባለቤት አለው የተነገረው አካል፣ ያንን ሰው ማግኘት እፈልጋለሁ እኔም ራሴ ማለት ነው። መረጃዎች እጄ ላይም ስላለ ማለት ነው። አሁን point ኡ አይደለም። Point ኡ ኡስታዝ አደም ንጽጽር ላይ የሚሰሩ ሰዎች ችግር አለባቸው ስላለ currently አሁን ላይ እየተሰራ ባለው ንጽጽር ላይ ችግር ካለ እርማትም ለመውሰድም ጭምር ነው። ይሄ ዝም ብሎ አሁን የመጣሁበት እንትን ምንድነው problem ኡ ያለው ነገር እንዴት እንደሚሰልሙላቸውም አላቅም። አንድ ልጨርስ ኡስታዝ አደም፣
ወሂድ ሐቢቢ እሺ፣ አይ እንድናሳጥረው ፈልጌ ነው።
አንድ ልጨርስ።
አብሽር አለማ
አይ እንዴት እንደሚሰልሙላቸውም አላቅም የሚል ትችት ነው። ገባ የተቸው ማለት ነው። አንተ እየሰራ አንተ አንድ ቀን በቀን አንድ ቀን አስልም አታውቅም፣ አላየንህም። አንተ እንደውም አጀንዳ እያደረክ ያለው እስልምና አካባቢ ላይ ያሉትን አጀንዳዎች ነው እንትን ያ ማለት ትክክል ነው ትክክል አይደለህም ነህ ለማለት ፈልጌ አይደለም። አንተ focus እያደረክ ያለኸው ዘፈን ሀላል ነው ወይስ ሀራም ነው፣ መወሊድ ቢዳ ነው ወይስ አይደለም በሚል ጉዳይ ላይ ወይ ደግሞ ሂጃብ የሚባለው ነገር በዚህ ጉዳይ ላይ ነው በሚል ርዕስ ነው ለረጅም ጊዜ ረጅም ቪዲዮ የምትለቀው። Non ሙስሊሞችን ወደ ኢስላም የምጠራበትን ነገር ስትሰራ አላየሁም። እኔ ለምሳሌ አንተ ይህንን ማሰራውን ስራ ሰዎች ላይ የሚሰሩትን እዛ ስራ ላይ የሚሰሩ ሰዎችን እንዴትስ እንደሚሰልሙላቸው አላቅም የሚል የሞራል ጉድለት ማለት ሞራል የሚነካ ቃላት መጠቀም አልነበረብህ። የምር ለመናገር ማለት ነው። እኔ እርጋታን በጣም ምንድን ነው ማልስማማባቸው point እንኳን ቢኖር እንኳን አንዳንድ እርጋታህን አንዳንድ የሆነ በሰል ያለ ነገርህን ምናምን ነገር እኔ የማደንቅልህ part አለ። ነገር ግን ያ ልክ አይደለህም። I think አስቀይመህናል። የምንጽጽር ጀማው ማለት ነው።
መርሐባ
በአጠቃላይ እንዴት እንደሚሰልሙላቸው አላቅም ራሱ አብዛኛውን ችግር አለባቸው ምናምን ብለሃል። እከሌ እከሌ አላልክም። አንደኛ።
ጠገምካት
ሁለተኛ ደግሞ
ሀሳቤ ልስጥህ
generalized fallacy ነው እኮ እስከምጨርስ አጠብቅም።
ይጨርስ ኡስታዝ አደም።
እኮ አደጋግመዋ ታዲያ አደጋግመውና እሺ ጨርስ።
ብደጋግመው ምን ችግር አለው? እድሉ ከተሰጠኝ Interrupt እያረክ ነው ያለው።
አይ ርዕሱን shift ስላደረገ ነው።
አይ የራሱ እንትን አይደለም ውይይትም ላይ ገና ነው ያልኩም ባለፈው ለዛ ነው። Okay ቀጥል። እሺ ስላቋረጥከኝ እስቲ ቀጥል እስቲ ልስማ።
No, ኡስታዝ ጨርስ ጨርስ፣ አንተ ያንተ ነው ጊዜው። ቢስሚላህ።
አዎ generalization fallacy አድርጓል ነው። ያ fallacy ልክ አይደለም ነው። ህዝቡን ይቅርታ እንጠይቅ እንፈልጋለን። ምክንያቱም ልክ አይደለም የሰራው ነገር። አንደኛ فتبينوا ይላል አላህ በቁርአን ውስጥ። ምንም ነገር ሳታረጋግጥ check ሳታደርግ ቲክቶክ አካባቢ ላይ ያለውን መንደር ምን አይነት atmosphere እንዳለ ምን አይነት environment እንዳለ ሳታረጋግጥ ነው የተናገርከው። ስለዚህ በተቻለ አቅም ብታስተካክለው ደስ ይለኛል፣ ይቅርታ ብትጠይቅ ማለት ነው። ካልሆነ ግን መቀጠል ትችላለህ። ይኸው መድረኩ ያንተ ነው።
ሹክረን ኡስታዝ ወሒድ። በመጀመሪያ ደረጃ አንተ ከነዚያ እኔ አእምሮዬ ውስጥ ካሉት ወንድሞች መካከል ብትሆን ኖሮ እኔ በጣም ግልጽ ሰው ነኝ። እዚሁ እነግርሃለሁ። እዚህ ቦታ ላይ እንዲህ ያልከው አኽላቅ የጎደለው ነው፣ ነን ሙስሊሞችን በሕክማ ነው ተጣሩ የተባልነው ሕክማ የጎደለው ነው ብዬ ነግርህ ነበር። ያንተን እንትኖች አይቼም ሰምቼም አላውቅም። እንደዛ እንደማትሆን ተስፋ አደርጋለሁ። እነዚህ ሰዎች እኔ አእምሮ ውስጥ ያሉ ሰዎች ንገረኝ ካልከኝ አደብ አይደለም አልነግርህም። ከእነሱ ጋር ድንገት አንድ ቀን ከተገናኘሁ ግን እነሱም ይመክሩኛል ጉድለቴን፣ እኔም እመክራቸዋለሁ። አንድ ሁለተኛ፣ አሁንም እንትን እያደረግክ ነው ያለኸው፣ እየተቸህ ነው። አንተ አተች ትላለህ፣ አንተ ደግሞ እኔን እየተቸህ ነው። ምን ብለህ ምንም ሰዎችን አላሰለምክም እያልከኝ ነው። ወማ አድራክ በእኔ እጅ ላይ ስንት ሰው እንደሰለመ የምታውቀው ነገር አለህ? አንተ ስለማስለሜና ስለ አለማስለሜ የግድ ቲክቶክ ላይ ወጥቼ እንትን ማድረግ መቻል አለብኝ? ይህን ያህል ሰው አሰለምኩ ማለት መቻል አለብኝ? ይህ የ field ጉዳይ ነው ሐቢቢ። አንተ ለምሳሌ አላህ ሌላው ደግሞ አጨቃጫቂ ጉዳይ ስታመጣ ነው እንጂ ሌላ ነገር አናውቅልህም ብለኸኛል።
Point ኡን ወጥተሃል።
የምታውቀኝ እኮ ትላንት ነው እኔን የምታውቀኝ በቃ በዚህ ጉዳይ ላይ ነው ያወከኝ፣ ወይንም ከዛ ፊት የምታውቀኝ
Point ኡ ወጥተሃል። Focal point አለ። Focal point አለ።
No, focal point አለ፣ marginal point ነው።
የምታውቀኝ ከሆነ ከዛ በፊት
Marginal point እና focal point አለ። የመጣሁበት focal point አለ። እሱ ላይ focus አድርገህ አንዴ argue አድርገኝ። ከዛ በኋላ ነው marginal point ኦችን ማንሳት የምትችለው። አሁን marginal point ኦች ምንድነው?
ጣልቃ ገባህብኝ።
No, አይደለም፣ እንደዛ ነው። ከ point ኡ አንተን አትበል። አንተ መሀል ላይ ጣልቃ ስትገባ ጸጥ ብዬ ነው ያዳመጥኩ። ስለዚህ ምንድነው
እኮ አደብ ጣስ ካልከኝ አይደል ቅድም፣ አሁንም አንተ አደብ እየጣስክ እኔ አደብ ጥስ አንተ
እኮ focal point ኡ ላዳምጥ የምችለው focal point ኡ ላይ ነው፣ ንጽጽር ላይ ያለውን ነገር ነው። አንተ አሁን ስለ ራስህ ነው ራስህን ነው እየሰበክ ያለኸው። Focal point ኡ ላይ Marginal point ኡን ትተህ focal point ኡ ላይ የተነሳው ነገር ላይ አይደለም፣ እንደዛ አይደለም።
ስላልክ ነው። ኡስታዝ Focal ኡ ላይ ወደ center ኡ ልምጣልህ።
የልጅ ጨዋታ አታድርገው።
ወደ center ኡ ልምጣልህ።
አዎ፣ focal point ኡ ላይ Marginal point ኡ ተወው።
ወደ center ኡ ልምጣልህ። አብሽር፣ ስላነሳሃቸው ነው። እኔ ከራሴ ክብር ላይ live ላይ እንዳለ ሰው comment አልመልስ ይሆናል፣ ሁሌ የምለው ነገር ነው። Live ላይ ግን የሚተቸኝ ሰው ከመጣ ከራሴ ልክ ካልሆነ የመከላከል መብት እስልምና ሰጥቶኛል። ተረዳኸኝ? ስለዚህ አስልመህ አታውቅም ለምትለው አስልም ያውቃለሁ። በአንድ ቀን ራሱ 18 ሰው አስልም ያለሁ፣ ወላሂ ነው የምልህ። 18 ሰው አስልም ያለሁ በአንድ ቀን አልሐምዱሊላህ። ይህን ሚዲያ ላይ ማውጣት አይጠበቅብኝ ይሆናል፣ ሙያዬም አይደለም፣ ሙያዬም አይደለም። ገባ? ሌላው ንጽጽር ላይ የሚሰሩ ወንድሞችን አላከበርክም ላልከው፣ ማለት አንተ ሌሎች ነገሮችን ስታወራ ነው የምናውቅህ ላልከው የሙያ ጉዳይ ስለሆነ ነው ሐቢቢ። አንተ ለምሳሌ መጽሐፍ ቅዱስን ከቁርአን ጋር እያነጻጸርክ የምታመጣውን ነገር እኔ አላነበብኩትም፣ አላውቅም፣ ጃሂል ነኝ። ስለዚህ እስልምና ውበቱ ማለት አንተ የሆነ area ላይ ስትሰራ፣ እኔ የሆነ area ላይ ፊቅሁ ላይ ነው የኔ ተኸሱሴ፣ ፊቅሁ ላይ እኔ ስሰራ፣ ስለዚህ ቤቱ መገንባት ይችላል ማለት ነው። ከዛ አንጻር አድርገህ ውሰደው። ሌላ ይቅርታ ጠይቅ ነው የምትለኝ። ይቅርታ እኮ የምጠይቀው ለተሳሳትኩት ነገር ነው። አልተሳሳትኩም እኮ እዚህ ላይ ሐቢቢ። ይኸውልህ እኔ ንጽጽር አካባቢ ላይ የሚሰሩ የሆኑ አካላት አሉ። ቢያውም በጣም famous የሆኑ አሉ አንዳንዶቹ ማለት ነው። በጣም አኽላቅ በጎደለው አግባብ፣ ሰውን ازدراء በሚያደርግ በጣም ንቄት በተሞላበት አግባብ ይሄንን ትልቅ የዳዕዋ እንትን የነብያትን ውርስ ነው የያዛችሁት እናንተ። ነገር ግን ያለ አግባብ የሚጠቀሙ ሰዎች አሉ። እንዲያውም ልድገመው ቅድም ያልኩትን፣ ሰዎች ሲሰልሙላቸው ሁላ ይገርመኛል። አንዳንድ ጊዜ እገሌ ሰለመልኝ ብሎ የሚለጥፉ ሰዎች አሉ። እንዴት ወላሂ እንዴት እንደሰለሙ ለእኔ አጂብ ነው የሚልብኝ። እዛው ውይይት ያደረገበት ላይ እንዴት አድርጎ እንዲጨቁኖ እንዲህ ወደ ታች እያየ ነው። እሺ ከዛስ አሁን ይሄ እንትን ነው ምናምን ይሄን እንዲህ አድርግ። ወላሂ ረሱል እንዲህ አልነበረም ሕክማቸው፣ እንዲህ አልነበረም ዳዕዋቸው። እነዚህ ወንድሞች እውቀቱ አላቸው። ወላሂ አንድ ወንድም ያለኝን ልንገርህ፣ የእኔ ስሜት ብቻ እንዳይመስልህ ማለት ነው። እገሌ የሚባል አለ፣ ስም ጠርቶ ማለት እገሌ የሚባል ንጽጽር ላይ የሚሰራ እንዴት አላህ እውቀት ሰጥቶታል አለ። ግን ዋናውን የእስልምናን ሩክን አኽላቅ የሚባለውን ነገር ደግሞ አላህ አልሰጠውም። ምን አለ ይሄንን አንድ ላይ አድርጎ አላህ ቢሰጠውና ከዚህ የበለጠ ስራ በሰራልን ብሎ የተመኘ ወንድም አለ፣ ትልቅ ኡስታዝ። ተረዳኸኛል? ይሄ ማለት ግን ሁሉም ማለት አይደለም። ሁሉም የሚል ቃል አልተናገርኩም። የተወሰኑ ወንድሞችና እህቶች ግን አሉ፣ ከምላሳቸው የሚወጣው ሌላ በቃ ቆሻሻ የሆነ ነገር ነው። ይሄ መታረም መቻል አለበት። ለምን ተተችን እኛ ከ non ሙስሊም ጋር እየታገልን ምናምን እንዴ? መተቸት አለባችሁ። እንኳን እናንተ ነቢያቶችም ተተችተዋል። ሐቢቢ መተቻቸት አለብን። እኔን እየተቸህ አይደል እንዴ? እኔን ለመተቸት ማን መብት ሰጠህ? እኔ እኮ እስልምና ውስጥ ያሉ እንዲህ አይነት አዳበል ኺላፍን እንትን ያላገናዘቡ አንዱን አንዱን ማክፈር ላይ ትልቅ የሆነ ርዕስ ይዤ ነው የመጣሁት። እኔን እኮ እየተቸህ ነው። የመሻይኾችን መንገድ ተከትዬ ነው እያወራሁኝ፣ እየተቸህ ነው። መብት አለ መተቸት። እንዴ ይሄን አስተካክል ማለት አለ። እኔም አንተን የመተቸት መብት አለ ሐቢቢ፣ ገብቶሃል አይደለ? ስለዚህ እዚህ ቦታ ላይ ላልከው ስም አልጠራልህም፣ ነውር ነው። እንዲህ አይነት ጥያቄ አይጠየቅም። ከንጽጽር አካባቢ የምትመጡ ወንድሞች ያልኩበት ምክንያት ደግሞ አንተም ታውቀዋለህ። ለምሳሌ በባለፈው ስንወያይ አንተ ነበርክ፣ ቅድም የገባው አቡ ሙዓዊያ ነበረ፣ አቡል ቡኻሪ የሚባል አንድ ኡስታዝ ነበረ። በነገራችን ላይ ከዛ በኋላ ውይይት እንመጣለን ብላችሁ አልመጣችሁም። ይሄ ራሱ አህድን ማፍረስ ነው። በዋናነት አንተ አይደለህም ቃል የገባኸው፣ ቃል የገባው አቡል ቡኻሪ ነው፣ ግን አልመጣም። ኢስሐቅ ጠይቆት እንዳልመጣ ነው የተነገረ። ኢስሐቅ አይዋሸኝም ብዬ ስለማምን፣ ለማንኛውም ማሳያ ነው፣ አንተ ስላለህ ማሳያ ነው። እችን ብቻ ብዬ አንተ
እንነጋገራለን። ቀደም ብለን አይ እንመጣለን አላሉም። ይስሐቅም ነበረ አላሉም
ብለዋል ብለዋል። ስንጀምር ገና አዳምጠኝ ኡስታዝ ወሂድ፣ ይሄው ይስሐቅ ማስተካከል ይችላል ከተሳሳትኩኝ። መጀመሪያ ስንጀምር እኔ ዛሬ ready አይደለሁም፣ ready አይደለሁም፣ because ያደርኩ ሌላ ቦታ ነው። ኪታብ ግለጥ ብትሉኝ ባህሪያችሁን ስለማቅ ማለት ነው። ኪታብ ግለጥ ብትሉኝ የምገልጠው ኪታብ የለኝም።
ስለዚህ መራዘም ቢኖርበት ምናምን ብዬ ስጠይቅ አንተ እንደውም እንዲህ ነገ ሞት ያለበት ሰው እንዴት ነው ብንሞትስ ዛሬውኑ ይጀመር እንጂ ምናምን አለ ስትል እንትናም block አድርጎኝ ምናምን ምናምን ሲል አቡል ቡኻሪ ወላሂ block አላደረግኩም፣ ይሄ ውሸት ነው፣ ቅጥፈት ነው። ሌላም ቦታ ላይ እንዲህ ብላችሁ እያወራችሁ ነው። ስለዚህ ውይይት መጀመር እንችላለን፣ ግን በመፍሁም ደረጃ ነው የምወያያችሁ አልኩኝ። ለማንኛውም ዛሬ ይጀመርና ነገ ከነገ ወዲያ ቀጠሮ ተይዞ ደግሞ እንቀጥለዋለን በሚል ስምምነት ነው የጀመርነው። በደንብ አስታውሳለሁኝ case ጀመርነው። ስታደርጉ የነበረው ነገር ግን ይታወቃል። እስኪ ኪታብ ግለጥ ነው ምን ኪታብ መጀመሪያውን አልያዝኩም እጄ ላይ እያልኳችሁ ለእናንተ ክብር ብዬ ገብቼ ይሄ ንጽጽር area ላይ ያለን አመለካከት ነው ይዛችሁ ወንድማችሁ ላይ apply
እኔ ማንነቴ metaphysically ሙስሊም ነኝ። ምንድነው መናሃጅ ካላችሁኝ ደግሞ ሰለፊያ ነው። ቀደም የነበሩ ሰለፎች በቁርአንና በሐዲስ ላይ በዝምታ ያለፉትን ነገር ዝም እላለሁ። ቀደምት ሰለፎች ደግሞ understand ያደረጉበትን መንሃጅ ተሸክሜ እሄዳለሁ። በቃ ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም ያንን ያስቀምጡልን፣ ሶስቱ ትውልዶች ብሎ ነው ያስቀምጡልን። በቃ ይህንን ነው የምናደርገው። ከዚህ ውጭ ምንም ያደረግነው ነገር የለም። የማያውቅ ሰው ያልተማረ ሰው ምናምን ካለ ደግሞ እንዲማር ነው የምናደርገው። ነቃፊ አይደለንም፣ አቃፊ ነን፣ አካታች ነን እንጂ አግላይ አይደለንም። ሙስሊም ያልሆኑ ሰዎችን እየጠራን ነው እኮ፣ ኑ እያለን እየጠራን ነው። ገብቷችኋል? እና ደግሞ በእውቀት ያነሰውን የማያውቀውን ጫት ቃሚ የሆነውን ትውልድ ከጫት ውስጥ እናወጣለን። ሰላት እኮ ራሱ አይሰግዱም በስነ ስርዓት እኮ እነዚህ ሰዎች አይተናቸዋል። በጫት ደክመው ሌሊቱን ሙሉ ቁጭ ብለው ፈጅር የሚያመልጣቸው ሰዎች ናቸው። ምንድነው ምን አሁን ግን እነዚህ ድንጋይ ትወረውራላችሁ? ለእነዚህ የሚጮህ ነገር ሁሉ እኮ ቦምብ አይደለም፣ ቆርቆሮም እኮ ይጮሃል። ምንድነው ደንገጥ ማለት ያለባችሁ ለቦምብ ነው እንዴ? ተው እንጂ ቆርቆሮ ለቆርቆሮ ቆርቆሮ በጮኸ ቁጥር ቦምብና ብላችሁ ለደነግጡ ነው እንዴ? ኧረ ይሄማ የማይሆን ነገር ነው። ያቸማት ስራ ላይ ብቻ አተኩሩ። በቃ አለቀ። Social media ውን ለበጎ ነገር እናውለዋለን። Social media ውን ለዳዋ እናውለዋለን። በቃ በአኽላቅና በአደብ ሰዎችን ወደ ኢስላም እንጣራለን። ይሄ ነው በቃ፣ ሌላ ነገር የለም። ይሄ እንደ ጥፋት ከሆነ አላህ ዘንድ የሚያስጠይቅ ከሆነ ሌላ ጉዳይ ነው። ቁርአኑም ሐዲሱም ላይ የቀረበው ይሄ ነው። ተከባበሩ፣ እርስ በርሳችሁ አትነቋቆሩ። አንደኛው አንደኛውን አይጎንትለው። በዛ ላይ ደግሞ ክርስቲያኖች መጥተው ከስር ሲጽፉ አብራችሁ አትመልሱ። መላኢካዎች አሉ በቀኝና በግራ ይጽፋሉ እኮ። እንደዛ አታድርጉ። አትመላለሱ፣ ከክርስቲያኖች ጋር አትመላለሱ። አርአያ ሁኗቸው፣ ዝም በሏቸው። Admin ስራውን ይስራ። በመሞት ካለ አትነቋቆሩ ከነሱ ጋር ራሱ። አንድ ቀን ሂዳያ ላይ ይሰጣቸዋል። እኛ መልእክቱን ማድረስ ብቻ ነው ያለብን አማራጭ። እሺ፣ I think ተረድተሽኛል አይደል?
كل يفنى يفنى ويفنى وأنت وحدك وحدك حي